እንዴት ነሽ? ሰላም ነሽ?
ደህና ነኝ። የኔ ጥያቄ አንድ ነበር። በሙስሊም አማላጅ የለም ይባላል። ማለት የሚያማልደውም ምንም የሚወስነውም አላህ ነው ይባላል። ግን መሐመድ አማላጅ ነው ይባላል። ይህንም ነገር ብቻ እንድታጠራልኝ ነበር የፈለግኩት። በመጨረሻው ዘመን ላይ okay understand ካርክኝ።
እኔ ምልጃ የሚለውን general concept ኡን አነሳልሻለሁ። I think ኢብሮ እንትን ማለት ትችላለህ። ቀጥል።
አይ ቀጥል ሀቢቢ፣ ከዛ በኋላ እኔ እቀጥላለሁ ኢንሻላህ። Concept ኡን አንሳና እቀጥላለሁ ኢንሻላህ።
ምልጃ፣ መገዛት፣ መውደድ፣ መጥላት የሚሉ term ኦች vagueness የሆኑ term ኦች ናቸው። Vagueness የሆነ term ማለት ምን ማለት ነው? መውደድ የሚለውን ቃል ለምሳሌ አንተን እወድሃለሁ ብትይ ምን እያልሽ ነው? በምንድን ነው የለካሽው መውደድ የሚባለውን ነገር? ስለዚህ ምልጃ የሚለውንም ቃል ከምን አንጻር ነው፣ እንዴት ነው የሚታየው የሚለውን ነገር መገንዘብ ይኖርብናል በመጀመሪያ ደረጃ ማለት ነው። አዎ ምልጃ በቂያማ ቀን ለአላህ ስብሐነ ወተዓላ ነው። ከአላህ ስብሐነ ወተዓላ በስተቀር ያ ምልጃ የለም። ያ ምልጃ ግን ሸፋዓ ሲሆን፣ ሸፋዓ በሚለው ቃል ደግሞ ሲሆን ነቢያችን መሐመድ ሰለም በአላህ ፍቃድ ሸፊዕ ናቸው። ሸፊዕ ማለት ለሰዎች ሸፋዓ ይሆናሉ። ልክ አንቺ ባልሽው concept ማለት ነው። ግን በአላህ ስብሐነ ወተዓላ ፍቃድ ነው። ያ ግን ተመሳሳይ ደረጃ ነው ወይ ካልን አሁንም አይደለም። Vagueness term ነው ብዬ መጀመሪያ የተነሳሁት ለዛ ነው። አይደለም እንደዛ ብለን የምንናገርበት ስላልሆነ ማለት ነው። So ከዛም ውጭ የተለያዩ ነገራቶች አሉ። ለምሳሌ ቁርአን ነገ የቂያማ ቀን በወጣት መልክ ይመጣል። Then ደግሞ ለሰዎች ሸፋዓ ይሆናል። هذا الذي أسهرت لياليه፣ ይህ እኮ ማታ ሌሊት ላይ ምንም ሳይተኛ እኔን ሲቀራ ሳይተኛ ነበረ ይላል። በሌላም ሐዲስ ነብዩ ሰለም እንደተናገሩት ሰላትን ተናገሩ። ሰላት ኑር ነው፣ ሰደቃ ቡርሃን ነው እያሉ ቁርአን ደግሞ ሸፋዓ ነው ወይ ደግሞ حجة لك أو عليك ብለው ተናግረዋል። ይሄ ጠቅላላ term ነው። ከጠቅላላ አጠቃላይ ስለ ምልጃ የሚለውን ሀሳብ ስናነሳ ማለት ነው። ምልጃ የሚለው አማላጅ አለ፣ ተማላጅ አለ፣ የሚማልድም አካል አለ እና ከዛ አንጻር ነው ኢብሮ እዚህ ሀሳብ ላይ ሄድበት። ኡስታዝ አረብም ምናልባት ከኛ ጋር ነበሩ ቅድም። ኢንሻአላህ ቦታ ካለን እናስገባቸዋለን። Okay ቀጥል ኢብሮ።
እሺ አቡኪ፣ በአጭሩ ምን መሰለሽ፣ 0% አላህ ስብሐነሁ ወተዓላ ሸፋዓ የሚባለው ነገር ሁሉም ሰዎች እንዲያማልዱ እድል ይሰጣቸዋል። ማለትም ምንድን ነው የሚያማልዱት ከተባለ አላህ ስብሐነሁ ወተዓላ በሱረቱ ጣሃ ምዕራፍ 20 ቁጥር 109 ላይ መጀመሪያ እዚህ ላይ قل لله الشفاعة جميعا አለ። ሸፋዓ ምልጃ የተባለ ሁሉ ለአላህ ነው። ማለትም in a sense አላህ ለፈቀደለት ማለት ነው። እንዴት ነው? ያው ምን አለ? يومئذ لا تنفع الشفاعة የዛን ቀን ምንም አይነት ምልጃ የማይጠቅምበት ቀን ነው። إلا ምን ሲቀር إلا من أذن له الرحمن ورضي له قولا አለ። አላህ የፈቀደለትና ቃሉንም ለወደደለት ሰው ሲቀር ምልጃ የተባለ ነገር የለም። ስለዚህ ቃላቸውን ከወደደላቸው መካከል አንደኛው ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ለምንድን ነው ምልጃ የሚያደርጉት ከተባለ ምን ብለው ነበር መሰለሽ? ሁሉም ነቢያቶች የራሳቸው የሆኑ ዱዓ አላቸው። የራሳቸው በቃ በተለይ ወሳኝ የሆነ point አላቸው። ያቺን ወሳኝ point ኦች እያንዳንዳቸው ነቢያቶች ተጠቅመውበታል በየጊዜያቸው ማለት ነው። በተለይ ደግሞ ለምሳሌ ነቢዩላህ ማን ናቸው የሚባሉት ነቢዩላህ ኑሕን ብትመለከች የዛን ቀን እንዳውም ሸፋዓ በሚደረግበት ዕለት ወደ አደም እንሂድ ተባሉ። አደም ጋር ሸፋዓ ያድርገን ተባሉ፣ ያማልደን ተባሉ። ግን የዛን ቀን ምን ተባለ? ነፍሲ ነፍሲ፣ እኔ እኮ የዛን ቀን እንዲህ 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 ያልኩ እያሉ የሆነ ምክንያት ያቀርባሉ። ኑህ ጋር ሲመጡ እኔ እኮ የዛን ቀን ምን ብለው ይመልሳሉ? አንድ ዱዓ ነበረችኝ፣ ያቺን ዱዓ አደረግኩኝ። ከዛ በኋላ አላህም ሙሲባ መጣና ህዝቦቼ ላይ እንደዛ ዛሬ አዘንኮ ትለኛል ይሉኛል። እንዲህ እንዲህ እየተባለ ነቢያችን ግን ምድር ላይ ሆነው ምን ሲሉ ነበረ? እኔ ለዛች ሸፋዓ እኔ ነኝ የተመረጥኩት ብለው ይናገሩ ነበር። ይሄም ደግሞ አላህ ስለወደደና ስለመረጣቸው ነው በአጭሩ ማለት ነው። ስለዚህ አላህ ስብሐነ ወተዓላ የዛን ቀን ምን ብለው ነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ሲመጡ በቃ ያው ፀሐዩን ማቃጠለን ምናምን የዛን ቀን ከባድ ቀን ነው። በቃ ፍርድ ይፈረድልን በሚባልበት ዕለት እዛ ነቢዩ ጋር ሲመጡ አነለህ እኔ አለሁኝ ለዚህ አሉ። ከዛ አላህ ዘንድ ይሄዱና ይማጸናሉ። ከዛ ሸፋዓ ይደረጋል። ሶስት አይነት ሸፋዓ አለ። ኢንሻላህ ወደፊት የምናየው ይሆናል ማለት ነው ምናልባት። ስለዚህ ሸፋዓ አላህ ለወደደለትና አላህ ለፈቀደለት ሲሆን ነው። ከዛ ውጭ የለም ነው። ምናልባት point ኤን አግኝታችሁ ከሆነ አቡኪ ቀጥሉ ኢንሻላህ እንዳይረዝም።
ኢብሮ አንድ ስልክ ላይ ነኝ። እሺ ቀጥሉ።
እሺ 0% ግልጽ ነው።
ያ ግልጽ ነው። ግን አሁን ላይ አላህን ከማወደስ በላይ መሐመድ እየተወደሰ ነው እና ይሄ እንዴት ይታያል በእስልምና? ማለት እኔ እከታተላለሁኝ፣ አያለሁኝ፣ I mean የምውልበት ቦታም ላይ ያለው ነገር ከአላህ በላይ መሐመድ ላይ ነው more ትኩረት ያለው ማህበረሰቡ ላይ እና ሚዲያም ላይ የምንሰማቸው ነገሮች፣ so ያ ነገር እንዴት ይታያል በእስልምና?
ምን መሰለህ 0% እስልምና ነቢያችን ሰለላሁ ዐለይሂ ወሰለም ያሉትን ነው የምንለው እኛ። ምን አሉ ነቢዩ? لا تطروني كما أطرت النصارى ابن مريم፣ የመርየም ልጅ ኢየሱስን ከፍ ከፍ አድርገው እንዳሞገሱትና የአምላክ ደረጃ እንደሰጡት እኔን አታሞግሱኝ። ምን ብላችሁ ጥሩኝ? የአላህ ባሪያ ብላችሁ ጥሩኝ። ሙሐመድ የአላህ ባሪያ፣ የአላህ መልእክተኛ ብላችሁ ጥሩኝ። ከዚህ ውጭ አይደለም። ስለዚህ ነቢያችን አታሞጋግሱኝ ብለዋል። ከፍ ከፍ ማድረግ ተግባባ ባይሆን እሳቸው ላይ ምንድን ነው የምናደርገው? ሰለዋት እናወርዳለን። ስለዚህ ከአላህ በላይ የሚወደስ ማንም የለም በእስልምና፣ ሁሉም ከአላህ በታች ነው። አላህን ስብሐነሁ ወተዓላ ሲጀምር ንጽጽር ውስጥም የሚገባ አይደለም። ይሄ ለንጽጽርም የሚቀርብ አይደለም። ማሞገስም ማወደስም ማምለክም መጠየቅም ያለብን አላህ ነው። ነቢዩ አይጠየቁም፣ ቅዱሳን አይጠየቁም፣ መላእክቶች አይጠየቁም፣ የትኛውም ሰው አይጠየቅም። ከዛ በተረፈ አላህን በብቸኝነት ነው የምናመልከው፣ የምናሞግሰውም ለእሱ ነው። ሰላታችንም ስግደታ ለዛ ነው ነቢያችንም ምን አላቸው አላህ? قل إن صلاتي ونسكي ومحياي ومماتي لله رب العالمين በል፣ ስግደቴም ህይወቴም ሞቴም እርዴም ሁሉ ነገሬም ለአላህ ብቻ ነው በል ተብሏል። ስለዚህ ነቢያችንን ማሞገስ ማለት እንደዛ አለ። ምንድን ነው? በነቢዩ ላይ ሰለዋት ማውረድ ግዴታ ነው። ማለትም በቃ ዛሬ አሁን እዚህ ጋር የሚሰሙ ሰዎች የነቢያችን ስም ሲነሳ ሰለዋት እናውረድ ምንድን ነው? ዱዓ ነው የምናደርገው፣ ለእሳቸው ዱዓ ነው ምንድን ነው? اللهم صل وسلم على نبينا محمد፣ አላህ ሆይ በነቢዩ ላይ ሰላምህን በረከትን፣ በቃ ለእሳቸው ይህንን ነው የምንለምነው፣ ሌላ ነገር የለም። ስለዚህ ያን ያለው ነገር 0%። ከዛ በተረፈ ሌላ እይታ የለንም በነቢዩ ላይ። እሺ፣ ያው ሰው ለምን አረገ ተብሎ ግን እምነቱ አይነካም። ሰዎችና እምነቱ የተለያዩ ናቸው። ግልጽ ነው። 0%።
አዎ፣ በጣም ግልጽ ነው። እና እዛ ማለት አሁን ላይ እኔ እያሰብኩ ያለሁት አሁን በእኛ ማርያምም ታማልዳለች። Okay፣ መላእክቶችም በጣም በብዙ በብዙ እና የምንፈልጋቸውን ነው accept የምናደርገው። ይሄ ለአንቺ ተብሎ የተሰጠም ሊኖረክ ይችላል ከትላልቅ አባቶች ማለት ነው። እና አሁን እኔ አጠገቤ ያሉ ብዙ ሙስሊሞች አሉ። Just ግን ከአላህ በላይ የሚወራው ወይም የሚጠራው መሐመድ ስለሆነ ያ ነገር እንዴት ይታያል የሚለውን ነገር እንትን ለማለት ነበረ።
0% ምናልባት የተምታታ ነገር እንዳይኖር፣ ቆይ አንድ ገብቶኛል የሆነ ነገር። በነገራችን ላይ አማላጅ ሲባል ነብዩ እዚህ ጋር ቁጭ ብለን መለመን አይቻልም። ነብዩን ኢየሱስንም ማርያምንም ማንም እዚህ ጋር ቁጭ ብሎ የሚያማልደን የለም። እዚህ ቁጭ ብለን ተግባባን። እኔ ለምሳሌ ኡስታዝ አረብን ዱዓ አድርግልኝ ልለው እችላለሁ። ዱዓ ያደርግልኛል። በተረፈ ኡስታዝ አረብ በሌለበት ቦታ ሆኜ እዚህ ቤቴ ቁጭ ብዬ አንተ ኡስታዝ አረብ፣ አንተ እኮ ለአላህ ቅርብ የሆንክ ሰው ነህ፣ እባክህ እባክህ፣ ይሄ ሽርክ ይባላል በእስልምና። ምንድነው ሽርክ ማለት? በቃ ጭራሽ ጭራሽ የማይቻል ነገር ነው። ከእስልምናው ላይ ሊያስወጣች። ምክንያቱም የሩቅ ሚስጥርን አዋቂ አላህ ብቻ ነው። ነቢዩ መሐመድንም መላእክትንም ማንንም መጣራት አይቻልም። ግን የተፈቀደላቸው ሰዎች ሸፋዓ ማድረግ፣ ሸፋዓ ማለት ምልጃን ያቀርባሉ ማለት አላህ ዘንድ ሄደው ይለምኑልናል። በቃ ለኛ መቼ ነው የሚለምን? ያኔ ባለንበት አብረን ስንሆን ማለት ነው። ተግባባ። አብረን ባለንበት ሁኔታ ይጠይቁልናል ነው። ከዛ በተረፈ ነብዩን በጣም እንደዚህ like ከልክ ያለፈ እንትን አላህ ዘንድም ክልክል ነው፣ አይቻልም ይሄ ነገር። ተግባባን። ስለዚህ ነብዩ ያሉትን እንላለን፣ በእሳቸው ላይ ሰለዋት እናወርዳለን። ከዛ በተረፈ ልክ ያለፈ ነገር መሆን የለበትም። ያው ሰዎችን በእምነቱ መለካት አይቻልም እና ማለት ነው። 0% ግልጽ ነው።
አሁን ተረድቻለሁ። አመሰግናለሁ። እና መያዝ እፈልጋለሁ።
ተመለሰልሽ?
በቃ።
ማን እንትን ባደረገው ልታስይዝ ትፈጥናለህ እንዴ?
አሲዝ አሲዝ፣ ወላሂ እንደዛ
አይ ፒኬ ዛሬ ፒኬ ወይ ኡስታዝ አረብ ሊያስይዙ ነበር ቅድም። ኢንሻአላህ ኡስታዝ አረብ ይቀጥሉ።
ማሻአላህ ቀጥሉ ኡስታዝ አረብ። ሰላም አለይኩም።
ብሮ በዛው አይጨርስም።
አይ አይ አይ።
ተጠፋፋን ሰሞኑም ያው እኔም ትንሽ በስራ busy ሆኜ ብዙም አልታይም።
አብሽሩ።
ሱብሃነላህ።
እሺ እህታችን ሌላ ጥያቄ አለሽ? ያው ኡስታዝ ኢብራሂም አለ፣ ኡስታዝ አቡበከር አለ፣ ኡስታዝ ጀማልም አሉ፣ እነ ኡስታዝ ኢስሐቅ ፒኬም አሉ። ኸይር ኢንሻአላህ። እሺ እኔ የምለውን ተከትለኝ ትያለሽ ኢንሻአላህ። Okay፣ أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله
رسول الله
وأن عيسى
وأن عيسى
عبده
عبده
ورسوله.
ورسوله.
እኔ እመሰክራለሁ
እኔ እመሰክራለሁ
ከአላህ በስተቀር
ከአላህ በስተቀር
በእውነት የሚመለክ
በእውነት የሚመለክ
ሌላ አምላክ የለም።
ሌላ አምላክ የለም።
ነቢ ሙሐመድ
ነቢዩ ሙሐመድ
የአላህ ነቢይና
የአላህን ነቢይና
የመልእክተኞች
የመልእክተኞች
መደምደሚያ ናቸው።
መደምደሚያ ናቸው።
ዒሳም
ዒሳም
የአላህ መልእክተኛና
የአላህ መልእክተኛና
የአላህ ባሪያ ናቸው።
የአላህ ባሪያ ናቸው።
ማሻአላህ፣ ሻሃዳ ማለት እንግዲህ ይሄ ነው። ከዛሬ ቀን ጀምረሽ ማሻአላህ ወደ ዲን እስላም እንግዲህ ያው ተመልሰሻል። በመጀመሪያ ወደ ዲን እስላም እንኳን በሰላም መጣሽ እልሻለሁ። ማይኩን ከመልቀቄ በፊት እቺ አዱንያ ጠፊ ናት። ብዙ ውጣ ውረዶች፣ ብዙ ፈተናዎች ይኖራሉ። ምናልባት አንዳንድ ፈተናዎች ሊያጋጥሙሽ ይችላሉ፣ ሊሰድቡሽ ይችላሉ። ፎቶሽና ቪዲዮሽን አንዳንድ ነገሮችን ጨምረውበትም edit ም አድርገውም ይሁን በ social media ም ይሁን በቃ በስድብ መልኩ ሊያሰራጩ ይችላሉ። ስም ማጥፋት፣ ለወንድ ብለሽ ሰለምሽ፣ ለብር ብለሽ ሰለምሽ ምናምን የሚባሉ ወሬዎቹ ገና ሊበተኑ ይችላሉ። ስለዚህ አላህ በቁርአኑ ምንድን ነው ያለን? أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ካለ በኋላ ولقد فتنا الذين من قبلهم አለ። እኛም ብቻ አይደለም፣ አማኞችን ብቻ ሳይሆን አላህ ከዚህ በፊት የተላኩትን የአላህ መልእክተኞቹን፣ በጣም ተወዳጅ የሆኑት ስድቂን ወሹሀዳ የተባሉትን እነዚህን ሁሉ ፈትኗቸዋል። ስለዚህ ፈተናው ለምሳሌ አንድ ሰው ሲፈተን ለሌላው ሰው ምን ይሆናል? ትምህርት ይሆናል። አንድ ሰው የሰለመው ለእውነት ነው ወይስ ዝናን ፍለጋ፣ ብር ፍለጋ፣ ስም ፍለጋ የሚሉት አንዳንድ ሰዎች ማለት ለጥቅም የመጡት በፈተና ይወድቃሉ። ግን በትክክል ያመኑት ግን ምንም አይነት ፈተና ቢመጣባቸው ምንም አይመስላቸውም ማለት ነው። እስላም ብሎ ማለት ከሱ ውጭ ሌላ ዲን የሌለ፣ አላህ በቁርአኑ እንደነገረን ማለት ነው። إن الدين عند الله الإسلام ካለም በኋላ በሱረት ልዕምራን ምዕራፍ 385 ላይ ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከዲን እስላም ውጭ ሌላን ዲን፣ ሌላን ሃይማኖት ይዞ በቂያማ ቀን አላህ ፊት የቆመ ሰው ከሱ በፍጹም ተቀባይነት የለውም ማለት ነው። ያ ሰው ምን ይሆናል? በቂያማ ቀን የከሰረ ይሆናል ማለት ነው። ስለዚህ ኢንሻአላህ ይህንን እላለሁ። ማይኩን ለኡስታዝ ኢብራሂም ለቃለው። ቀጥሎ ኢንሻአላህ። ጀዛኩሙላሁ ኸይረን።
ወኢያኩም ጀዛኩሙላሁ ኸይረን ኡስታዝ አረብ፣ አላህ ይጨምርላችሁ። በጣም ደስ ይላል። ማሻአላህ፣ አላህ ይቀበላት እህታችንን። አላህ ሱብሓነሁ ወተዓላ ጽናትን ይስጥሽ። በቃ ይህንን ነው የምንልሽ። አሁን ወደ ሌላኛው ደግሞ ማለፍ ስለሚኖርብን አቡኪ የምትለው ነገር ካለ በልና I think ወደ ሌላ
ሁለት አንቀጽ ቁርአን ከፈቀዳችሁልኝ ሁለት አንቀጽ ቁርአን ልቅራ። ሶስት አንቀጽ።
ቅራ ቅራ። እሺ ማህሌት ሙስሊም ነሽ? ማህሌት ሙስሊም ነሽ አይደለ? ሙስሊም ከሆንሽ ቆይ ለሌላ ሰው ቦታ እንለቃለን። እሺ።
ሙስሊም ነኝ እኔ፣ የአንተ ልጅ ነኝ እኮ፣ ረሳከኝ ግን።
አውቃለሁ። ለዛ እኮ ነው እነሱ ሙስሊም አልመሰልሻቸውም። እሺ ለዛ ነው።
እሺ።
እሺ አቡኪ ይቀጥል።
አንድ አራት አንቀጽ ቁርአን እቀራና ኢንሻአላህ ስም እናወጣላትና ከዛ ከእህታችን ዛህሩ ጋር እናገናኛታለን። አይ ዛህሩ አይሻ አይሻ ብላ ጨረሰቻቸው። አረ እንለያቸው፣ ሰለምቴዎቹ እየተመሳሰሉብን ነው። እንዲህ ሁሉም አይሻ ተብለው። Okay፣ አራት አንቀጽ ብቻ ነው የምቀረው ኢንሻአላህ። አሁን ኡስታዝ በጣም የሚገርም ነገር ስላሉ ያን ብቻ መሰረት ያደረገ ሱረቱል አንከቡት ማለት ነው።
الله الرحمن الرحيم. ألف لام ميم. أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون. ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين. أم حسب الذين يعملون السيئات أن يسبقونا ساء ما يحكمون. سبحانك اللهم وبحمدك። የሚገርም እንትን ስለሆነ ነው፣ ያው ኡስታዝ ያሉትን ነው የቀራሁትና ኢንሻአላህ ስም ይውጣላትና ይብሮ ያው ዛህሮታችን አለች፣ በደንብ አድርጋ እንትን ትላታለች።
ማሻአላህ። አው ዛህሩ ስም አውጪላት፣ ስም ይውጣላትና በቃ ቶሎ እናውጣላትና ስም የምትወጂው ስም አለ 0%። በመጀመሪያ አንቺን እንጠይቅሽ። ቆይ ዛህራ እንዴ የምትወጂው ስም አለ የሙስሊም ስም?
መርየም።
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 መርየም ሆነሻል በቃ። እና ከዛህራ ጋር ቀጥታ ትገናኛላችሁ። ያው እዛ ጋ ነች ዛህራ፣ ይታይሻል አይደል? አንቺ እዚህ ጋ ነሽ። ዛህራ ያዣትና ሂጂ እሺ። ዛህሩ የመግሪብ ሰላት የአስር ሰላትን ካገኘች ተስገድ።
እሺ፣ ሰላም አለይኩም ወረሕመቱላህ። እንኳን አላህ መራሽ መሪምዬ፣ አላህ ጽናትን ይስጥሽ። እሺ፣ የቴሌግራም ቁጥርሽን ላኪልኝ በውስጥ።
አመሰግናለሁ ወንድሞቼ፣ መልካም ቀን። Thank you.